እንዳሰበችው ነገር አለ ማለት ነው።
ምን ልታስብ ትችላለች ብለሽ ነው?
እኔም እኮ ግራ የገባኝ እሱን ነው። እኔም ማወቅ ያቃተኝ። ባውቀው ደግሞ ጥሩ ነበር።
ቆይ ግን ናሆም የለም አይደል እዚህ ቤት? ለምን መንቅራን አስወጥተን አንገላገላት?
አይ ኤሚ፣ እኔ ናሆም ድጋሚ እንዲያዝንብኝ አልፈልግም።
እና ተመልሶ እስኪመጣ ድረስ እዚህ ልትቆይ ነው? ቆይ በምን አይነት መንገድ ነው ከእሷ ጋር መቀጠል የምንችለው?
ሌላ ምን ምርጫ አለን? ምን ማድረግ እንችላለን?
ግድ የለም ካሰብንበት የሆነ መላ እናጣም።
ቆይ ምን ልናደርግ እንችላለን? እስኪ ንገሪኝ።
እኔ በበኩሌ አንቺን ገዳይ ላስባለች ሴት ምንም አይነት ርህራሄ የለኝም።
አንቺ ልጅ ቆይ ምን አስበሽ ነው? እኔ ንግግሮችሽ ምንም አላማሩኝም። ንገሪኝ እስኪ።
ለምን እስከ መጨረሻው እናሰናብታት?
ምን? ኤሚ ቆይ ምን እያወራሽ ነው?
አዎ እንዴ የምሬን ነው። አንቺ ላይ የተጠቀመችውን ዘዴ ተጠቅመን በዘዴ ማድረግ እንችላለን።
ሰላም ሰላም፣ የኑሐሚን ድራማ ቤተሰቦች፣ የኑሐሚን ድራማ family ዎች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ ኑሐሚን ድራማ እንዴት አያችሁት? እንግዲህ ኑሐሚን ድራማ በጣም አሪፍ አካሄድ ነው የሄደው። እውነት ለመናገር ብቻ ተመችቶኛል። ወንዳጠር ሲያምሳቸው ነበር ገና ከመግባታቸው፣ ገና እዛ ገጠር ከመድረሳቸው ወንዳጠር የወንድ አቀባበል ሲያደርግላቸው ነበር። ታንጉትን አንቆ ኑሐሚንን ይዟት ሊሄድ አስቦ ነበር። ነገር ግን ኑሐሚን ቀላል ሰውም አይደለችም። ብድግ ተደርጋ ይዛ የምትሄዳት አይነት ቀላል ሴት አይደለችም። ያንን ማድረግ አልቻለም። ኑሐሚን ስትቆጣ ጓ ገጭ ጓ ስትል ነበር። በዛ ምክንያት ትቷታል። ያው አንዴ እዚህ ከመጣሽ የትም አትሄጂም፣ ለነገሩ አሁን ሂጂ ችግር የለውም ምናምን ብሎ ነው እየሸኛት ወንዳጥር። ከተማ ሌላ ችግር እያለ አሁን ደግሞ እዚህ ገጠር ሲመጡ ሌላ ችግር ቁጭ ብሎ ጠበቃቸው። ኑሐሚንን በሄደችበት ሁሉ ችግር እንደተከተላት ነው። ችግር እንደተከተላት ነው። አሁን ወደዚህ ወደ ገጠርም ስትመለስ እንግዲህ ወንዳጥር ሌላ ትልቅ ቀንደኛዋ ችግር ሆኖባታል። እንዴት አድርጋ ይህንን ችግር እንደምትፈታው አላውቅም፣ ግን በጣም ብዙ ፈተና እንደሚሆንባቸው አስባለሁ። በተለይ ዳግምና ናሆም ላይ ብዙ አይነት ችግሮችን ሊፈጥር ይችላል ብዬ አስባለሁ። ጥቃትም ሊያደርስባቸው ይችላል ብዬ አስባለሁ። ታንጉትን እንደ መጥለፍ አይነት ሙከራም ሊያደርግ፣ አስገድዶ የመውሰድ አይነት ሙከራም ሊያደርግ ይችላል ብዬ አስባለሁ። ምክንያቱም ሰውየው ታንጉትን ሚስቴ ናት ብሎ ነው የሚያስበው። እንዳሰማችሁት ሚስቴ ናት ብሎ ነው የሚያስበው። በሌላ በኩል ደግሞ አምራንና እናትየዋ፣ not አምራን፣ የናሆም እናት እና እህቱ አምራንን ከዛ ቤት ነቅሎ ለማውጣት እያሴሩ ነው። ይሳካላቸዋል ወይስ አይሳካላቸውም አላውቅም። ብቻ አምራን ሌላ እርምጃ ወስዳለች። እንዳያችሁት ወንድሟ እንደሆነ ኤርሚ እንዲነግራት አግባብቷቸዋለች። ሁለቱ ልታጋጭ፣ እህትና ወንድም ልታጋጭ ማለት ነው። ከዛም ከፊቷን ከእሷ ላይ ገለል እንድታረግ፣ ፊቷን ከእሷ ላይ ዞር እንድታረግ ለማድረግ ያው ሁለቱን የግዴታ ማጋጨት አለባት እና ያንን እየጣረች ነው። ያንን እየሞከረች ነው። ሁለቱን ለማጋጨት እየሞከረች ነው። ይሳካለታል ወይስ አይሳካላትም የሚለው ሌላ ጉዳይ ነው። የሚሳካላት ይመስላችኋል? ሁለቱ አሁን ስታቅ ወንድሟ እንደሆነ፣ ዳግም ወንድሟ እንደሆነ ስታቅ ወይ ከእናትየዋ ጋር ወይ ከዳግም ጋር ትጣላለች እና ፊቷን ከእሷ ላይ ታዞራለች ብዬ አስባለሁ። እናንተ በዚህ ጉዳይ ላይ ምን ሀሳብ አላችሁ? እስቲ ያላችሁን ሀሳብ፣ ያላችሁን ግምት፣ ያላችሁን አስተያየት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ምልክቷን እንዳይዘነጋ። Bye።